የሶሪያ ህዝቦች አደባባይ በመውጣት ስጁድ አድርገዋል። አላሁ አክበር። ለመጀመሪያ ጊዜም በሶሪያ አዛን ተደርጓል። አላሁ አክበር። ነፃ መውጣቷን አስመልክቶ ከ13 ዓመታት በኋላ ሶሪያውያን ዳግም እየተገናኙ ይገኛሉ።
እሷ ለእሱ ህይወት መኖር እፈልጋለሁ ትላለች። የለም ከተለያየን እንኳን 3 ወር ሞልቶናል የእሱ ምላሽ ነው። እሷ ምንም አያቀኝ የራይድ ሾፌር ነበር ትላለች። የለም በታክሲ ላይ ሲሰበሰብላት እኔ ያገኘኋት ይላል። እርሷ የሚያስቀናውን የእሱን ለጋስነት የእሱን ፍቅር ትናገራለች። እርሱ ጤና አጥቻለሁ፣ ጤና ያጣሁትን በሰጠሁት ኩላሊት ብቻ ሳይሆን ስለተከዳውም ጭምር ነው ይላል።
ከአላህ ቁጣና ቅጣት ተርፎ የራህመቱ መገለጫ የሆነውን ጀነት ከማግኘት የበለጠ ምንም አይነት ስኬት የለም።
ይህን ፎቶ ተመልከቱት። ድንገት ቲክቶክ ላይ scroll በማድረግበት ሰዓት ያገኘሁት ፎቶ ሲሆን የልጁን ማንነት መናገር ወይም እዚህ ሚዲያ ላይ ማጋለጥ አልፈልግም።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከምን ጋር እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህም ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለዚህ ቻናል አዲስ ከሆነ subscribe በማድረግ ነባሮች ቻናል ቁም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በዚህ ቪዲዮ አነጋጋሪ እንዲሁም ደግሞ Islamic የምንማማርበት ቪዲዮ አለ። ቀጥታ ወደ ቪዲዮ አለፍኩላችሁ።
ይህን ፎቶ ተመልከቱት። ድንገት ቲክቶክ ላይ scroll በማድረግበት ሰዓት ያገኘሁት ፎቶ ሲሆን የልጁን ማንነት መናገር ወይም እዚህ ሚዲያ ላይ ማጋለጥ አልፈልግም። እንደምታዩት ምን ይላል? Cheers ሰላታችንን እንደ ካፊሮች ለማንሰግደው ይላል። ይሄ ቪዲዮ በመጀመሪያ ለብዙ ሙስሊሞች ስለሚጠቅም repost እያረጋችሁ share እያረጋችሁ ተመልከቱት። ወላሂ በጣም የሚያሳፍር ተግባር ነው። ሰላት አለመስገድ ትልቅ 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 ወንጀል ሆኖ ሳለ ሚዲያ ላይ ወጥተህ ደግሞ አላህ የሰተረልህን ወንጀልህን ሚዲያ ላይ መናገር በጣም የከፋ ነው። ሐታ ረሱል ዓለይሂ ሰላቱ ወሰላም በሐዲታቸው ላይ ምን ብለዋል? ሁሉም የኡመቴ ወንጀል ይማራል ኢለል ሙጃሂሪን፣ ከሙጃሂሮች በስተቀር። ሙጃሂሪን ማለት like ወንጀላቸውን በድብቅ እንደ ጀብድ የሚያወሩ፣ አላህ ጀለ ጀላሉህ ሌሊት ላይ ሰትሮላቸው ሌሊት የሰሩትን ወንጀል ጠዋት ሲነሱ እንዲህ እንዲህ ሰርቻለሁ እያሉ እንደ ጀብድ የሚያወሩ ሰዎች ሙጃሂሪን ይባላሉ። እነዚህን ሰዎች ደግሞ አላህ እንደማይምራቸው ረሱል ተናግረዋል። ስለዚህ ቲክቶክ ላይ ከመፖሰታችን በፊት ልናስብ ይገባል። ምንድን ነው የምንፖስተው? ይህ የምንፖስተው ነገር ሙእሚኑን ይጠቅማል ወይ፣ ህዝቡን ይጠቅማል ወይ ብለን አስበን አሰላስለን ልንፖስት ይገባል እንጂ just አይምሯችን ላይ ስለመጣ ምንፖስተው ነገር አይደለም። ስለዚህ ተቁላህ፣ ቲክቶክ ላይ የምትፖስቱትን ነገር በጥንቃቄ ፖስቱ፣ ወንጀሎቻችሁንም ድብቅ አድርጉት። አላህ የሰተረልንን ወንጀል ሁላችንም ልንደብቀው እንጂ አደባባይ ልንናገር አይገባም። ይህን post ከደረሰህም ያን ፎቶ የፖሰትከው ልጅ ኢንሻአላህ ታጠፋዋለህ ብዬ አስባለሁ። ኢንሻአላህ ጀነት ውስጥ እንገናኛለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
አላህ ሁላችንም አላህ ጀነት ውስጥ ያገናኘው። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ነገር ግን እኔ እንዴት ነው ወንጀሎቻችን እንደ ጀብድ የምናወራው? እንደዚህ ገሌ ጋር እንደዚህ ያደረግን፣ እንደዚህ ሰርተናል፣ እንደዚህ ብለናል። እንዴት ነው ይህንን ታሪክ ብለን ያጀማ ለሰዎች የምናወራው? ሱብሃነላህ በጣም ነው የምናሳፍረው። እንደዚህ አይነት ነገራቶችን ከመናገራችን በፊት እናስብ። የሆነ ነገር ከመለቀቃችን በፊት ነገ የማያስጠይቅን ነገ የማናፍርበትን ነገራቶች አናደርግ ለማለት እወዳለሁ። ሴቱም ወንዱም ይሄ ጉዳይ ይመለከተናል። ኢንሻአላህ cheers cheers እየተባባሉ ብዙ እየተለቀቀ ያለበት ሁኔታ ነው። በተለይ ቲክቶክ ላይ cheers የሚባል ነገር ሲጀመር የለም ማለት ነው። ስለዚህ እንግዲህ እስልምናችን የማይፈቅደውን ነገር አናድርግ። ከዚህ ጋር ተያይዞ አንድ አላሁ አክበር በጣም የሚያስደስት መረጃ አለ፣ እንመልከት።
አክበር አላሁ አክበር። ሁላችሁም በ comment አላሁ አክበር እያላችሁ ይህን ብስራት ሁሉም ሰው ጋር አድርሱ። ሶሪያ ነፃ መውጣቷን አስመልክቶ ከ13 ዓመታት በኋላ ሶሪያውያን ዳግም እየተገናኙ ይገኛሉ። ሱብሃነላህ እንዴት ያስደስታል! በሽር አልአሳድ አገዛዝ ወደቀ። በዘመናት ጭቆናን፣ ግፍን ሲመለከቱ የነበሩ የሶሪያ ወጣቶች 10 ዓመት ሰልጥነው በመሐመድ አልጀውላኒ መሪነት ዓለምን ጉድ በሚያስብል መልኩ የበሽር አልአሳድ ወታደሮችን ድል አድርገዋል። ሶሪያ ህዝቦች አደባባይ በመውጣት ስጁድ አድርገዋል። አላሁ አክበር። ለመጀመሪያ ጊዜም በሶሪያ አዛን ተደርጓል። በጭቆና የታሰሩ የሶሪያ እስረኞችም ተፈተዋል። ሙሐመድ አልጀውላኒም ከፍልስጤማውያን ጎን እንደሆነ ተናግሯል። ሂዝቦላ እስራኤልን እንደምትጠላው መሐመድ አልጀውላኒና ሶሪያውያን ፍልስጤማውያንን ለመደገፍ ቆርጠው ተነስተዋል። አላሁ አክበር። አላህ የሶርያውያንን ድል እንዳሳየን ሁሉ የፍልስጤማውያን ድልም በቅርቡ ያሳየን። እስራኤልም በሶርያውያን ላይ በአሁኑ ሰዓት ጥቃትን እያደረሰች ስለሆነ ሁላችንም ዱዓ እናድርግላቸው። ይህም ብስራትም አላሁ አክበር comment ላይ በማለት ሁሉም ሰው ጋር እናድርስ።
አላሁ አክበር፣ አላሁ አክበር፣ ማሻ አላህ፣ ማሻ አላህ ለማለት አይቻልም። እንግዲህ አላሁ አክበር በጣም ነው የሚያስደስተው። እንግዲህ ከስንት ዓመታት በኋላ እናት፣ አባት፣ ልጅ፣ ወንድም፣ የተለያዩ እንግዲህ ዘመድ አዝማዶቹ ተገናኝተው በዚህ መልኩ ደስታቸውን እየገለጹ ነው። ከዛም አልፎ ደግሞ ለመጀመሪያ ጊዜ አዛን ተብሏል። አላሁ አክበር፣ ስጁድ በደስታ እየወረዱ ያለበት ሁኔታ ነው። ማሻ አላህ። እንግዲህ ከዚህ ጋር ተያይዞ የተለያዩ ቪዲዮዎች እየወጡ፣ ምስሎች እየወጡ ነው ያለው። በጣም ነው የሚያሳዝነው። እንግዲህ እስር ቤት የነበሩት እንግዲህ ወንድሞቻችን በጣም በሚያሳዝን ሁኔታ ነገ ቪዲዮ አቀርባለሁ ኢንሻአላህ ትልቁ ቻናል ላይ። ነገር ግን በጣም የሚያሳዝን፣ በጣም ልብ የሚሰብር ነገራቶች አሉ። አገዛዙ በጣም መጥፎ እንደነበረ ጭምር ማለት ነው። ኢንሻአላህ ለእህት ለወንድሞቻችን ዱዓ አድርጉላቸው። ከዛም አልፎ ደግሞ ወደ ሀገራቸው እንዲመለሱ ጥሪ ተደርጎላቸዋል። በተለያዩ ሀገራት ተበትነው ነበረ እህት ወንድሞቻችን በልመና ላይ ብዙዎች ተመልክተናል ብዬ አምናለሁ። አዝነንላቸዋል። ኢንሻአላህ ወደ ሀገራቸው ተመልሶ ደግሞ በደስታ የሚኖሩ ያድርጋቸው። እንግዲህ ለተበዳይ ሀገራቶች አላህ ከጎናቸው ይቆምላቸው ለማለት እወዳለሁ። ኢንሻአላህ ሁላችን በዱዓ እንደግፋቸው። ከዘመናት በኋላ ደስታ ተመልክተናል። አላሁ አክበር ማሻአላህ፣ ሁሉም ነው የተደሰተው ብዬ አምናለሁ። እንግዲህ እዚህ ጋር እምነት ምናምን አይገድብም። ንጹሐኖች ሲበደሉ ከጎን መቆም ሁላችንም አለብን ብዬ አምናለሁ። ኢንሻአላህ ወደ ሌላኛው ቪዲዮ አለፍኩላችሁ።
ከልብ ወለድ ፊልምነት በዘለለ ሰሞነኛ ወሬያችን ትክክለኛ ፊልሞች በ social media ና እንዲሁም በ mainstream media እየመጡ ነው። እሷ ለእሱ ህይወት መኖር እፈልጋለሁ ትላለች። የለም ከተለያየን እንኳን 3 ወር ሞልቶናል የእሱ ምላሽ ነው። እሷ ምንም አያቀኝ የራይድ ሾፌር ነበር ትላለች። የለም በታክሲ ላይ ሲሰበሰብላት እኔ ያገኘኋት ይላል። እርሷ የሚያስቀናውን የእሱን ለጋስነት የእሱን ፍቅር ትናገራለች። እርሱ ጤና አጥቻለሁ፣ ጤና ያጣሁትን በሰጠሁት ኩላሊት ብቻ ሳይሆን ስለተከዳውም ጭምር ነው ይላል። እሷ ለእሱ ህይወት መኖር እፈልጋለሁ፣ ከዚህ በኋላ ከሱ ውጪ ምን አለኝ ትላለች። እሱ ግን ቤተሰቦቿ ጭምር ክደውኛል፣ ማንም የለኝም፣ በእንጀራ እናት ላይ እንኳን ሆኜ ህይወቴ ለማስተዳደር አደጋ እንኳን አድርሼ ጠበቃ ወንድሟ እንኳን አልደረሰልኝም ይላል። ወዲህ የሀገር ሰው ያነገሰው የፍቅር ሰው ኩላሊቱን የለገሰው ኢቢኤስ ላይ የቀረበው እጅግ በጣም ንጉስ ሆኖ ነው። ወዲህ የኳስ ሜዳው ሀብታሙ በጣም አሳዛኝ ሁኔታ ላይ ያለ፣ ቤተሰቦቹ እንኳን ሲናገሩ እባክህ ከምትሞት እያሉ በየመጠጥ ቤቱ እየፈለጉ ወደ ቤት የሚያስገቡት ናቸው። ይህ ሁሉ እንዳለ በመረጃና በማስረጃም ባይደገፍም ከሁለቱ መሃል ያለው እውነትን ሁለቱ ብቻ ይረዱታል። እኛ ግን ዘንድሮም አጀንዳ እናጣም። በፊልም ተከሽኖ የቀረቡ አጀንዳዎች አሁን ላይ ፊልምን የሚያስንቁ ፊት ለፊት እየመጡ ይገኛሉ። በትልቅ ሚዲያ ላይስ ቢሆን ምናልባትም ባልሽ የት አለ ብሎ ከመጠየቅ አንደኛውን ባልን በሌለበት ማንገስ ምንኛ ታሪክን ሙሉ ያደርገዋል። ለምንስ አንዱን አቅርቦ አንደኛውን ባለማቅረብ አስፈለገ? ብቻ አሁንም ሌላ ግራ የሚያጋባ ትላልቅ አጀንዳዎች፣ ትላልቅ ስህተቶች፣ ትላልቅ መፍረዶች፣ ትላልቅ መቸኮሎች ይታዩኛል። ያም ሆነ ይህ በውስጥ ተልኮልኝ ነበር። ሀብታሙንም ደውዬ አናግሬው ነበር። የሚሉት ነገር እጅግ በጣም ግራ የሚያጋባ ነው። ምክንያቱም ለ3 ወራት አይቷት አያውቅም። ከህንድ መልስ እሷ እሷ አልነበረችም። የወደዳት ያፈቀራት ኩላሊቱን የለገሳት ሴት ከነ ቤተሰቧ እብስ ብላበታለች። እሷ ወዲህ ከ3 ወራት በኋላ መጥታ ያውም በ mainstream media ላይ እሱ ንጉስ ነው፣ እጅግ በጣም የፍቅር ሰው ነው፣ ሳያቅ ነው ኩላሊቱን የሰጠኝ፣ እኔ ለእሱ ህይወት መኖር ነው የምፈልገው ትላለች። እውነቱ የት ጋር ነው ያለው? ማንንስ እንስማ? ብቻ አሁንም ሁለቱንም አቀራርቦ እንደዚህ የተዋደዱ ከሆነ፣ እንደዚህ መልካም ነገር ካላቸው፣ አንዱ ስጋውን ቆርሶ ለሌላኛው አካሉ ከለገሰ ከሰጠ መልካም ነገር ይታየኛልና ሰከን ብሎ የሚያማክራቸው ቢኖር በፍቅር የሚቀጥሉ ባይ ነኝ። ምክንያቱም እውነተኛ ፍቅር በቀላሉ ሰውን አያኖርም። ትግል አለው፣ ግጭት አለው። ሁሌም ግን መነጋገርና ሰከን ብሎ ማውራቱን ያስቀድማል። ካልሆነ ግን ለህዝብ እውነታውን ማሳወቅ ተገቢ ነው እላለሁ። ያም ሆነ ይህ የማይታበይ የማይቀና እጅግ ታጋሽ በሳልና ብልህ ፍቅር ያድለን። ይህ የሚኖር ህይወት ነው። ሰላም።
የሚገርም እንግዲህ አድርጎ ክሽን አድርጎ ነግሮናል ማለት ነው። ጉዳዩን ብዙዎቻችሁ ሰምታችኋል ብዬ አስባለሁ። ምክንያቱም social media ላይ ሲሰራጭ የነበረ ነው። እንግዲህ ለ4 ዓመታት አስታሟት ኩላሊቱን የገዛ ኩላሊቱን ሰጥቶ እንግዲህ የማያውቃት ማለት ነው፣ የራይድ ሹፌር እንደተባለው እንደተወራው ማለት ነው። እንግዲህ ሰጥቷት ድና ሀገሯ መታለች። ተጋብተውም አብረው እንደሚኖሩ ነበረ እየተነገረ ያለው። ነገር ግን እንግዲህ ከተለያየን 3 ወር ነው ብሎ ተናግሯል። በዚህ ደረጃ ኩላሊቴን ከሰጠሁ በኋላ፣ ፍቅሬን ብዬ ብዙ ነገር ካደረግኩኝ በኋላ ክዳኛለች፣ ያቺ ሴት አይደለችም ተለውጣብኛለች ሲል ነበረ። በጣም ነው የሚያሳዝነው። እሷ ደግሞ እዛ ጋር አብረን እየኖርን ነው ብላ ሚዲያ ላይ ስትናገር ነበረ። እንግዲህ ይድነቅ የተናገረው በጣም የሚገርም ሀሳብ ነው። ለምንድን ነው ሁለቱን አብረው ያላየናቸው? ለምንድን ነው ያ መስዋዕት የከፈለው ባል፣ ያ ኩላሊቱን አሳልፎ የሰጠው ባል ለምንድን ነው በቦታው ያልተገኘው? ለምንድን ነው interview ያልተደረገው? እሷ ብቻ ለምንድን ነው የተደረገችው የሚለው የሁሉም የህዝብ ጥያቄ ነው ብዬ አስባለሁ። በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው። እንግዲህ እንደዚህ አይነት ነገራቶች እየተመለከተ ነው እንዳለው ከፊልም በላይ የተዋጣ ነገራቶችን፣ ለማመን የሚከብዱ ነገራቶችን እየተመለከተ ነው። በተለይ በዘንድሮ በአምና ኛውም በቅርብ ያለው እውነታ ፍንክች ብሎ ይታያል ብዬ አምናለሁ። በዚህ ጉዳይ ላይ ሀሳብ ስጡበት። በጣም ነው የምታሳፍረው፣ በጣም ነው የሚያሳዝነው። ሴቶች ወንዶችም ጭምር ለገንዘብ ብለን ሰው ልንክድ አይገባም። አላህ በመልሶ እንግዲህ ያዋርድናል። ላይ አትሁኑ፣ ተበዳይ ሁኑ። ነገር ግን በዳይ ከሆን መልሶ ዋጋውን እንከፍላለንና ስለዚህ ያ ነገር ከሚፈጠር ቀድመን ልንጠነቀቅ ይገባል ብዬ አምናለሁ። ለሰዎች መልካም ብንውል ለራሳችን ነው ያጀማ እንግዲህ የዩቲናስ ቪዲዮ ተመልክተናል። ሱብሃነላህ በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው። በዚህ ደረጃ እኔ ለመጀመሪያ ጊዜ የተወሰነ part የተወሰነ part የተወሰነ part እየገለጠች ነበር። አሁን በጭራሽ ግማሽ አደርሰዋለች። ሱብሃነላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ይመልሳት እህታችንን። ወላሂ በጣም ገንዘብ አስክሮን፣ ገንዘብ አቅላችን አስቶን ሌላ ዓለም ውስጥ እያስገባን ያለንበት ሁኔታ፣ የምሰራቸው ስራዎች ቀጥላላ ከወንድ ጋር የተያያዘ ነው ማለት እንደ ወንድ ነው የምሰራው። አክቷን ባለፈው እንደ ወንድ ተሰርታ ሁሉ ብዙ ነገር ስታደርግ ነበረ፣ በጭራሽ ማለት ነው። Artificial ጸጉር ሰክታ ምናምን ምንለብሰው ምናምን። እቺ እህታችን አለባበሷ ማሻአላህ እንዲህ ነበር ድሮ ወላሂ። ጆሮዋን ማታሳይ ነበር። ጆሮዋን ማሳየት ጀመረች። የተለያዩ አንገቷን ማሳየት ጀመረች። ጸጉሯን የተወሰነ part ማውጣት ጀመረች። ሱሪ መልበስ የተለያዩ፣ አሁን ጭራሽ ግማሽ አድርጎ ጸጉሯ እየታየ ነው፣ ልክ እንደ ካፊሮች ማለት ነው። እና እባካችሁ አላቀርባትም። እንግዲህ በኡስታዞች በተለያዩ ሰዎች ተመክራለች። እኔ በመክራት እኔ እዚህ ጋር መጥቼ ጥሩ ስለሆንኩኝም አይደለም፣ ነገር ግን እህቶቻችንን እያጣን ያለበት ሁኔታ ነው። አስተዳደጋችን ቲክቶክ ላይ የምንመጣ ሰዎች እንግዲህ follower የምናገኝ ሰዎች ገንዘብ ነው ብለን የተለያዩ ነገራቶችን እንግዲህ ከመንገድ የምንወጣ ሰዎች አለን። አላህ ሂዳያ ይስጠን ለሁላችንም። አላህ ከመጥፎ ከወንጀል ይጠብቀን። ለእህታችንም ዱዓ አድርጉላት። እያየናት እያጠናት ነው። በጣም የምታሳዝነው ወላሂ እኔ ይሄ የደስታ አይመስለኝም፣ ጥሩ ስሜት የሚሰማታል ብዬም አላምንም በዚህ ደረጃ ማለት ነው። አላህ ይጠብቀን ሁላችንም። ወላሂ በጣም ነው የሚያሳዝነው። እዚህ ደረጃ ገንዘብ ይቀይራል። የሚያጠፋንን ገንዘብ የሚያጠፋንን ዱንያ አላህ አይስጠን፣ እዛው እያዝልን ለማለት እወዳለሁ። ምክንያቱም ይሄ አያስደስትም። ነገ አኪራ አለን። እኛ ሙስሊሞች ነን። ሙስሊሞች እስከሆን ድረስ ለተፈጠርንበት ዓላማ በትንሹም ቢሆን አውቀን ልንኖር ይገባል ብዬ አምናለሁ። ምክንያቱም ሁሉም ሰው ወንጀለኛ ስለሆነ አላህ ወንጀሎቻችንን ይቅር ይበላል።
ከአላህ ቁጣና ቅጣት ተርፎ የራህመቱ መገለጫ የሆነውን ጀነት ከማግኘት የበለጠ ምንም አይነት ስኬት የለም። አላህ ከጀነት ሰው ያደርገን፣ በራህመቱ ከሚገቡት አላህ ያደርገን። ትልቁ ስኬት ዘላለማዊ ቁጣውንና ቅጣቱን ከሱ ቁጣና ቅጣት ተርፎ ጀነቱን ማግኘት ነው። ይሄ የዱንያ ህይወት ከሆነ ደግሞ ወመል ሐያቱ ዱንያ፣ እቺ የዱንያ ህይወት አይደለችም፣ ኢላ መታዑል ጉሩር፣ ጊዜያዊ መጠቃቀሚያና ማታለያ ሽንገላ የበዛባት እንጂ ሌላ አይደለችም ነው። ከስያሜዋ ጀምሮ ዱንያን አላህ ቦታ አሳጥቷታል። አንደኛ ዱንያ ብሎ ነው የጠራት። ደና ከሚለው ግስ ርቢ ሆኖ የመጣ ነው። ደና ማለት ቀረበ ማለት ነው። ዱንያ ወይም ቅርቢቷ የተሰኘችው ለመጥፋት የተቃረበች ዘለቄታ የሌላት በመሆኗ ምክንያት ነው። እንደዚሁም ደግሞ በውስጧ ያለውን ጸጋ መታዕ ብሎ ነው አላህ የጠራው። መታዕ የሚባለው ጊዜያዊ የሆነ መጠቃቀሚያ ዘለቄታ የሌለው ነገር ሲሆን፣ እንደዚሁም አልጉሩር የማይያዝ የማይጨበጥ የሆነ ማታለያና ሽንገላ የበዛበት ዓለም ስለሆነ አልጉሩር ብሎ አላህ ይጠራዋል። ተገኘ ሲባል የሚጠፋ፣ ጠፋ ሲባል የሚመጣ፣ ምንም የማይጨበጥ፣ የለፋላት ሁሉ አያገኝም። ብዙ ያለፋላት ደግሞ በአቋራጭ ጥሶ ወጥቶ የከበረ የሚሆንባት፣ ማጭበርበር የበዛባት ዓለም ነች ማለት ነው። ስለዚህ ትልቁ ዝግጅታችሁ ለአኺራው ህይወት ይሁን ብሎ አላህ እየነገረን ነው።
አላህ ቁጣ እንዲሁም ከወንጀል ተርፎ ጀነትን ያገኘ ሰው ከዛ በላይ ምንም ስኬት የለም። ሱብሃነላህ፣ አላህ ያንን ጸጋ ያንን ስኬት ያጎናጽፈን። የዱንያን ነገር በትንሹ ኡስታዝ ነግሮናል ማለት ነው። ለዚህ ነው እንግዲህ እንደዚህ የምንሆነው ሱብሃነላህ። ስለዚህ ይህን ነገር አውቀን በተሻለን አቅም ጥሩ ስራ ለመስራት እንሞክር ለማለት እወዳለሁ። በሰማነው እንጠቀም ያድርገን። የዛሬ ቪዲዮአችን የሚመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።